ሰላም ጤና ይስጥልኝ። እንደምን አላችሁ የሀበሻ ተመልካቾች? ደህና ናችሁ ወይ? እንዴት ሰነበታችሁ? ላለው ዛሬ ደግሞ እንደተለመደው ይዤላችሁ የቀረብኩት የምግብ አሰራር ኪዋ ይባላልኝ። ኪዋውን እንዴት እንደሚሰራ እናያለን ማለት ነው። ለማታውቁት ሰዎች ይሄ ነው ኪዋ ማለት፣ ይሄን ይመስላልኝ። እቃው ደግሞ ታሽጎ የሚሸጥበት እቃ ደግሞ ይሄን ነው የሚመስለው። Organic የሚለውን ብትገዙት የተመረጠ ነው ማለት ነው። ይሄን ይመስላል እቃው። ከሩዝ ይሄ የተሻለ ነው ለሰውነታችንም ማለት ነው። እንደ ሩዝ ነው። አንዳንዴ ሰው ከሰላጣ ጋር ይጠቀምበታል። አሰራሩ እንደ አሰራሩ ነው። በሰላጣም እንደ ሰላጣም ተደርጎ ይሰራልኝ። እንደ rice ም አድርገን እንሰራዋለን ማለት ነው። በ vegetable ነው የምንሰራው። አብራችሁኝ ቆዩ። እስከዛው ድረስ ግን አብረን እንሰራለን። እስከዛው ድረስ subscribe ያላደረጋችሁ subscribe አድርጉልኝ፣ like ያላደረጋችሁ like አድርጉልኝ፣ comment ም ጻፉልኝ። Comment ስታደርጉኝ ነው የምበረታታውና አስተያየት ስጡኝ። Share ያላደረጋችሁ share አድርጉልኝ። ለምታበረታቱኝ፣ አይዞሽ በርች ለምትሉኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ አብረን እንቆይ። በመጀመሪያ እናጥበዋለን ማለት ነው። እኔ ለዛሬ ይበቃኛል ያልኩት ይሄን ያህል ነው። እናንተ የሚበቃችሁን ያህል መጥናችሁ ማዘጋጀት ትችላላችሁ። እኔ ለዛሬ ይበቃኛል ያልኩ ይሄን ነው። ይሄን በደንብ አጥበን በውሃ እንቀቅለዋለን ማለት ነው። አጥቤ ይዤው እመጣለሁ። አብራችሁ ይቆዩ። ተመልካቾች፣ እንደምትመለከቱት በ vegetable ነው የምንሰራው ብያለሁ። በ vegetable ነው የምንሰራው። እዚህ ጋር እኔ ያዘጋጀሁት color ያለው ቃሪያ ነው። ሁለት አይነት ቃሪያ፣ ሁለት color ያለው ቃሪያ እና እዚህ ጋር የአበባ ጎመን፣ ብሮኮሊ እና eggplant የሚባለው ነው። Eggplant ን በአማርኛ አላቀውም ስሙን። እስቲ በአማርኛ የምታውቁት comment ላይ ጻፉልኝ እላለሁ። እዚህ ጋር ደግሞ ሽንኩርት፣ አንድ ራስ ሽንኩርት ያስፈልገናል። እዚህ ጋር ነጭ ሽንኩርት አለ፣ ነጭ ሽንኩርት ያስፈልገናል። እዚህ ጋር ደግሞ spinach አለ። Spinach እናንተ ቤታችሁ ያለውን አትክልት መጠቀም ትችላላችሁ። እኔ ቤቴ ያለውን አትክልት ነው የተጠቀምኩትኝ። አብራችሁ ይቆዩ ተመልካቾቼ። ሽንኩርትና ዘይቱን እንደዚህ እንደምትመለከቱት እየጠበስኩት ነው ማለት ነው። በደንብ ከጠበስነው በኋላ veggie ዎችን እናስገባለን ማለት ነው። አትክልቱን እናስገባለን። በደንብ ሽንኩርቱን እናበስለዋለን ከዘይቱ ጋር ማለት ነው። በመቀጠል ነጭ ሽንኩርት እንጨምራለን ማለት ነው። አንድ የሾርባ ማንኪያ አይሆንም፣ ግማሽ የሾርባ ማንኪያ የተፈጨ ነጭ ሽንኩርት ነው የጨመርኩበት። የተፈጨ ነጭ ሽንኩርት እንጨምራለን ማለት ነው። የተፈጨ ነጭ ሽንኩርት ጨምረን አብረን እንደዚህ እንጠብሰዋለን ማለት ነው። እንደምትመለከቱት ሽንኩርቱን እንደዚህ ካበሰልነው በኋላ ይህን ቅድም ያሳየዋችሁን eggplant የሚባለውን ማለት ነው። እናንተ ስሙን በአማርኛ አላውቀውም ብያለሁ። Comment ላይ ጻፉልኝ ብያችኋለሁ። ይሄን እንጨምራለን ማለት ነው። መጀመሪያ አብረን ከሽንኩርቱ ጋር እንጠብሰዋለን ማለት ነው። እንደ ዝኩኒ ነገር ነው ለማታውቁት ማለት ነው። እንደዛ የዛ ዘር መሰለኝ፣ የዝኩኒ ዘር ነው ይመስለኛል። ተመሳሳይ ነው color ኡ ነው እንጂ ልዩነቱ ዝኩኒ አረንጓዴ ነው። ይሄኛው brown brown ነገር ነው። እንደዚህ በደንብ እንትን እንለውና እናበስለዋለን። በደንብ ከሽንኩርቱ ጋር በደንብ እንጠብሰዋለን። ይሄ ለጤናም ቆንጆ ነው። በተለይ ውፍረት ለመቀነስ ለምትፈልጉ ሰዎች ኪዋ በጣም እንትን ነው፣ ቆንጆ ነው ይባላል። Rice ከምትበሉ ይሄን ብትመገቡ የተሻለ ነው ይባላል። ለውጥም የሚያመጡ ሰዎች አሉ ይሄን እየበሉ ማለት ለጤናም ቆንጆ ነው።
መወፈር ለማትፈልጉ ሰዎችም፣ ውፍረት ለመቀነስ ብቻ ሳይሆን መወፈር ለማትፈልጉ ሰዎችም Quinoa ን መብላት፣ በ rice ፋንታ quinoa ን ብናደርግ፣ ብንቀይረው ወደ quinoa አሪፍ ነው ማለት ነው። እንደዚህ በደንብ ከጠበስነው በኋላ ይሄ ሽንኩርቱና eggplant ኡ እንትን ሲሆን፣ ሲበስል ማለት እንደዚህ brown ሲሆን፣ አሁን brown ሆኗል። በዛ ሲሆን የአበባ ጎመናችንን እንጨምራለን ማለት ነው። የአበባ ጎመናችንን ጨምረን ይሄን አጥቤ ለመብላት ሲበላ እንዲመች አድርጌ፣ ለመብላት እንዲመች አድርጌ አዘጋጅቼዋለሁ ማለት ነው። የአበባ ጎመኑ ቅድም ያሳየኋችሁን አብረን ጨምረን እንደዚህ ይሄን ደግሞ ትንሽ እንጠብሰዋለን ማለት ነው። ከዘይቱና ከሽንኩርቱ ጋር እንጠብሰዋለን ማለት ነው። አዲስ ስለሆንኩ አበረታቱኝ። Comment ጻፉልኝ፣ subscribe አድርጉልኝ፣ share like አድርጉልኝ። ስሪልን የምትሉኝ ነገር ካለ ደግሞ እሰራላችሁ ፈቃደኛ ነኝ። እናንተ ስታበረታቱኝ ነው እና የምበረታታው። Subscribe አድርጉልኝ እላለሁ። ከዛ በመቀጠል ቪዲዮውን ለምታዩልኝ፣ ለምታበረታቱኝ ደግሞ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። ይህን እንደዚህ በደንብ ከጠበስን በኋላ የአበባ ጎመኑ spinach ነው የምንጨምረው። Spinach ኡን አጥቤ ያዘጋጀሁት ነው። ይሄን እናንተ የማትፈልጉት አትክልት ካለ እዚህ ውስጥ አለማስገባት ትችላላችሁ። እኔ የምፈልጋቸው ስለሆኑ ነው። ጤናማም ናቸው። አሁን እስካሁን ያስገባኋቸው አትክልቶች ለጤናችንም ጥሩ ነው። በተለይ ውፍረት ለመቀነስ ለምንፈልግ ሰዎች በጣም ይመከራል። Spinach ኡን እንደዚህ አብረን እንጠብሰውና ተመልካቾቼ፣ ከዚህ በመቀጠል ብሮኮሊውን ነው የምናስገባው ማለት ነው። ብሮኮሊውንም እንደዚሁ አጥቤዋለሁ። አትክልቶቹ በጣም ባይበስሉ ጥሩ ነው ማለት ቫይታሚናቸውን እንዳያጡ ማለት ነው። ያው ትንሽ እሳት ገባ አድርገን ነው እንትን ማለት ያለብን፣ አለበለዚያ ያላቸው ውስጣቸው ያለው ቫይታሚን ይሞትብናል ማለት ነው። በጣም ከበሰለ እንትን ብለን እንደዚህ አብረን እናዋህደውና እዚህ ቀጥሎ ደግሞ እነዚህ color ያላቸውን ቃሪያዎች ነው የምንጨምረው። ሁለት አይነት ቃሪያ ነው ለዛሬ ነው ያዘጋጀሁት። እንደዚህ አድርገን እንደምትመለከቱት colorful ሆኗል። ሲያዩትም ያምራል። ነው የሚያምረው። እንደዚህ አድርገን ትንሽ እንጠብሰውና ቅመሞቻችንን እንጨምራለን ማለት ነው። እንደምትመለከቱት እየበሰለ ነው። በጣም እንዲበስል አልፈልግም እና ቅመሞቻችንን እንጨምርና ከዛ ከቀቀልኩት ኪዊ ጋር እንቀላቅለዋለን ማለት ነው። ከኪዊው ጋር ቀላቅለዋለሁ ማለት ነው። ይሄ የዝንጅብል ዱቄት ነው። የዝንጅብል የተፈጨ ዝንጅብል ማለት ነው። አንድ የስኳር ማንኪያ፣ ግማሽ የስኳር ማንኪያ፣ አንድ ሳይሆን ግማሽ የስኳር ማንኪያ እሱን እንጨምራለን። ቁንዶ በርበሬ፣ ይሄኛው ደግሞ ለ rice መስሪያ ብዬ ያዘጋጀሁት ራሴ ከቅርንፉድ፣ ከቀረፋና ከከሙን ተደርጎ የተዘጋጀ ራሴ ያዘጋጀሁት እንትን ነው። ሰባት አይነት፣ ምናልባት የዚህን የቅመሙን አዘገጃጀት አንድ ቪዲዮ ሰራለሁ ብያለሁ። ብዙ አይነት ቅመሞችን ጨምሬ ያዘጋጀሁት ነው። ለ rice ስሰራ ሁሌም እጠቀመዋለሁ። አንድ ቀን እሰራዋለሁ ብያለሁ ቪዲዮ ላይ። ራሱን የቻለ ረጅም ስለሆነ ራሱን የቻለ እንትን ብዬ እሰራዋለሁ፣ እሰራላችኋለሁ ማለት ነው። እሱን እንጨምራለን። ትንሽዬ ደግሞ ጨው፣ ትንሽዬ ጨው አድርገን እናዋህድና ይሄኛውን እንጨርሳለን ማለት ነው። ይበቃዋል። ምክንያቱም ከኪዋው ጋር ስንቀላቅለው እንዳይሞትብን አትክልቱ ይበቃዋል ማለት ነው። እንደምትመለከቱት ተመልካቾቼ ኪዋው ይሄን መስሎ በስሏልኝ፣ በደንብ በስሏል ማለት ነው። አሁን ካዘጋጀነው vegetable ጋር እንቀላቅለዋለን ማለት ነው። ይሄን የሰራነውን እዚህ ጋር አብረን እንቀላቅለዋለን ማለት ነው። እንደዚህ አያችኋት፣ ትንሽዬ ነው የሰራኋት፣ ግን በስታለች። ትንሿ ብዙ ነው የምትሆነው። እና ከፈለጋችሁ እናንተ እንዳይበዛባችሁ በትንሹ ነው እንትን ማለት ያለባችሁ። ስትቀቅሉ ትንሿ ናት ብዙ የምትሆነው። ስትቀቅሉ በትንሹ እንትን በሉ። ለዚህ ማባያ salad ሰላጣ ይሰራል፣ እሰራለሁ እኔ ግን በዚህ ቪዲዮዬ አብሬ አላካትተውም፣ ምክንያቱም ረጅም ስለሚሆንብኝ። በሚቀጥለው ለዚህ ማባያ የሚሆን ሰላጣ ስሰራ ለብቻው ቪዲዮ ሰራላችኋለሁ ማለት ነው። እኔ ከሰላጣ ጋር ነው የማቀርበው ማለት ነው። የምንበላው ከሰላጣ ጋር ነው ማለት ነው። ለእናንተ ግን ይሄን ለዛሬ የዚህን አሰራር ነው ይዤላችሁ የቀረብኩትኝ። ይሄን እዩና በሚቀጥለው ደግሞ የዚህን ሰላጣ አሰራር አሳያችኋለሁ። እንዴት ሰላጣ እንደሚሰራ አሳያችኋለሁ፣ ሰራላችኋለሁ ማለት ነው። ለአሁኑ ግን ይሄኛው ይበቃናል፣ ረጅም እንዳይሆን ብዬ ነው። እንደምትመለከቱት ጨርሰናል ማለት ነው። ተመልካቾች፣ እንደምትመለከቱት ይሄን መስሏልኝ። ቆንጆ ነው የሆነው። ለጤናም አንዳንዴም ደግሞ ምግብ ለመቀየር ጥሩ ነው ብዬ አስባለሁ። ቆንጆ ነው። ሰርታችሁ ቅመሱ ትላለው፣ ሞክራችሁት። እዚህ ላይ ሰላጣ ጨምራለሁ። ሰላጣውን አሰራር ግን ለሌላ ጊዜ እሰራላችኋለሁ ብዬ ቃል ገብቻለሁ። አሁን ጊዜው ሰዓቱ ረጅም እንዳይሆን ብዬ ነው። በሚቀጥለው እስከምንገናኝ ድረስ ቸር ያቆየን እላለሁ። ሰላምን ሁሉ እመኝላችኋለሁ። አገራችንን ሰላም ያርግልን እላለሁ። መልካም የመስቀል በዓል ይሁንላችሁ እያልኩኝ በዚሁ እሰናበታችኋለሁ። Share፣ subscribe፣ like አድርጉልኝ፣ comment ም ጻፉልኝ። ከዚህ በተረፈ ለምታበረታቱኝ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ። እዮሃ ሀበሻ ነኝ። ሰላም ቆዩኝ። Bye።